እኔ አቤልን በደንብ ጠንቅቄ አውቀዋለሁ። ምንም አይነት ማስረጃ ወይም ትንሽዬ ተጨባጭ ፍንጭ ሳይኖረው እንደዚህ ለማውራት የሚቸኩል ሰው አይደለም። ገባ?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አንድ ነገር ግርም አለኝና ማለት ሰው እንዴት ራሱን ማለት እንግዲህ ባልና ሚስት እስከሆናችሁ ድረስ እሱ እኔ እሱን እሱ እኔን ሊያምነኝ ይገባላ። ይሄ ግድ ነው። ግን ሩታ እያረግሽ ያለሽው ነገር ይሄ አይደለም። ማለት ከአብርሽ ይልቅ አቤልን ታምኚዋለሽ። ከአብርሃም ይልቅ አቤልን በደንብ ታምኚዋለሽ። ስለ አቤል በደንብ ወገብሽን አስረሽ ትከራከሪያለሽ። አቤል የሆነ ነገር ሳያረግ እንደዚህ ሳያይ እንዲያረግ አቤል የሆነ ተጨባጭ መረጃ ሳይኖረው ምንም ነገር አይናገርም። በቃ አቤል እንደዚህ ነው፣ አቤል እንደዚህ ነው። እንዴ አንቺ ቢያንስ አቤልን ከምታምኚው እኮ ባልሽን አምነሽው በቃ አቤል እሱን አምኖት በዚህ ልክ ከተከራከረለት ወይም ደግሞ አቤልን እንደዚህ አቤል የሚለው ነገር ልክ ነው ብለሽ ካልሽ እኮ አብርሃምን የማመንና ያለማመን ታዲያ ምንድን ነው ነገሩ? ምን ያዘሽ? ከአቤል ይልቅ ከአብርሃም ይልቅ አቤልን ካመንሽው ለምን ታዲያ እሺ ያምነሽዋል። እሱ ምንም ነገር ተጨባጭ ነገር ሳይኖረው የማይል ነገር የማይናገር ነገር ከሆነ ለምን አምነሽው ቤትሽ አትገቢም? ለምን ልጁን ታሰቃየዋለሽ? ማለቴ አብርሃምን ለምን በዚህ ልክ እንዲበሳጭ፣ በዚህ ልክ እንዲናደድ፣ በዚህ ልክ በቃ የሆነ የሀዘን ድባብ ነው አሁን እሱ ላይ የምናየው ነገር ማለት ነው። ይሄ ታዲያ ተገቢ ነው ብለሽ ነው ወይ? ማመንስ ያለብሽ አብርሃምን ነው ወይስ አቤልን ነው? የሆነው ይሁን እሺ። ምን አለ እንትና አቤል የሚያቅክ ያቅሃል፣ የማያቅክ ይንቅሃል የሚባል አባባል አለ አለ። እኔ ግን አሁን ከአንቺ የተረዳሁት አብርሃምን በቃ ምንም ዝም ብለሽ እንደተባለው ይሄ ለቪዲዮ ምናምን በሚል ሰበብ ቀረብሽው። ከዛ ያው መላመድ ምናምን የሚያመጣው ነገር አለ። በእንደዛ አይነት ነገር አብራችሁ እንደሆናችሁ ነገር ነው እኔ እያሰብኩ ያለሁት ማለት ነው። ምክንያቱም አሁን እያረግሽ ያለሽው ነገር እየተናገርሽ ያለሽው ነገር አቤልን ወግነሽ አቤል ልክ ነው ብለሽ ካልሽ እሺ፣ በዚህ ልክ እሱን ካመንሽው ለምን ከአብርሃም ጋር አትሆኚም? ማለት አምነሽው የሚልሽን ነገር ሰምተሽ ልክ ነው ብለሽ ለምን ከሱ ጋር አትሆኚም? እሺ፣ እንደዚህ ከሆነ ማለት ነው። በጣም ነው ግን የምር በጣም ታሳፍሪያለሽ። ግራ ነው የሚገባው ማለቴ እኔ እንጃ፣ እኔ አብርሃምን ብሆን እኔ እንጃ። በእርግጥ እሱም አሁን በጣም እንትን ብሏል። ትዕግስትም ገደብ አለው፣ ትዕግስቴም አልቋል፣ በጣም እየደበረኝ ነው እያለ ነው። ማታ ራሱ እንትና ማነው ከዛ ልጅ ጋር ከውሽማሽ ነው ከበፊት በፊትም አይባልም ብቻ የሆነ ሆኖ ከእሱ ጋርም የነበረው ነገር ያው የውሸት እንደሆነ ልትማርበት ወይም እናንተ እንትን እንድትሉበት ብዬ ነው ይሄ ያደረኩት ምናምን ብላችኋል። እሺ ይሁን፣ ግን ለእሱም የምትይው እኔ እንጃ። የአብርሃም ትዕግስት የምር ውዶችዬ ከአቅሜ በላይ ሆነብኝ። ማለት በጣም እኔ እንዳውም ከሱ ይልቅ እኔ እንትን እያልኩኝ ነው ማለት ነው እንዴ ምናምን ብዬ ማሰብ ጀመርኩኝ። ምክንያቱም እሱ እያደረገ ያለው ነገር እና ሩታ እያደረገችው ያለው ነገር በጣም በቃ ምንም እንትን የማይል ነው። እንደ ሰው እኮ ትዕግስት ያልቃል። እሱ ግን በዚህ ልክ እሷን ይጠብቃታል፣ በዚህ ልክ ይታገሳታል ምናምን ምናምን ያ ነገር በጣም እንትን አላት እንጂ አሁንም ድርቅ ብላ ገና ያልጨረስነው ነገር አለ። እኔና እሱን እስኪጨርስ እሱ እስኪጣራ እኔ ግን ባንቺ ቦታ ብሆን ማለት ነው እሱ እንኳ ተጣርቶ እሱ እንኳ እንትን ሆኖ አብርሃምን የማይበት እኔ እንጃ እውነት እግዚአብሔርን ነው የምልህ እሱን የማይበት እንትን ይኖረኛል ብዬ አላስብም። ምክንያቱም ከባድ ነው ማለት ጥፋትሽ በጣም ብዙ ሆነ በዛ። እንዴት እኔ እንጃ ብቻ እንዴት አስበሽው እንደሆነ አላውቅም። ይህ ነገር ተጣርቶ አብርሃም በዚህ ልክ እርግጠኛ ሆኖ አይደለም አብርሃም የምታምኚው አቤላ ራሱ እንዲህ እየተናገረለት፣ አንቺ ግን አብረሽ እየኖርሽ ሚስቱ ሆነሽ ቅንጣት ታህል እንኳ የእሱ እምነት የለሽ፣ እምነት የለም፣ ወፍ የለም፣ በቃ ዜሮ ነው ማለት ነው። ግን እሺ አብርሃምን አትመኚው፣ አቤልን አምነሽው ለምን ቢያንስ እንኳ ማለት ነው ቤት ሆነሽ ለምን ነገሮችን ማስተካከላችን ወይ ማለት ከአብርሃም ጋር ሆነሽ አሁን already እንደምናየው ከሆነ ከወንድሞች ምናምን ምናምን ከ family ጋርም ተጣልተሻል። ስለዚህ ታዲያ ይሄ ነገር እንዴት ነው እንትን አይልብሽም? የሆነ አይገጫጩብሽም? ለራስሽም ደህንነት ለምንም እኮ እዛ ሆነሽ እያንዳንዱ ነገር በቅርብ ሆነሽ ተከታትለሽ ምናምን ዲኤንኤውም አሁን 15 ቀን አልሞላው ሊሞላው ነው እና እሱ ሲመጣ ከምታፍሪ እንደኔ ማለት ነው ቀደም ብለሽ ገብተሽ sorry ምናምን ሁላ ብትዩ የተሻለ ነው ብዬ ነው የማስበው። ብቻ እያደረግሽ ያለሽው ነገር እኔ እንጃ፣ እኔ አላውቅም። እግዚአብሔር ልብ እንጂ በጣም ከባድ ነገር ነው እያደረግሽ ያለሽው። ማለት ማመን ካለብሽም ማመን ያለብሽ አብርሃምን ነው ብዬ ነው የማስበው። እኔ በጣም ነው የገረመኝ አሁን ትላንት ለአቤል እንደዚህ ስትከራከሪለት ምን አለ በአቤል ቦታ አብርሃም በሆነ ብዬ ተመኘው። የምር እሱ እንዲህ እየለመነሽ እንዲህ እየተሰቃየልሽ እንኳ ምንም አልመሰለሽም። ስለሱ ግድ የለሽም። ስለ አቤል ነው የምትጨነቂው አንቺ። አቤል ልክ ነው ነው አቤል እሺ ልክ ነው ካልሽ ለምን አምነሽ እሱን ለምን ቤትሽ አትገቢም? በቃ አቤል ልክ ነው፣ አቤል ምንም አይነት ነገር እንደዚህ አይነት ነገር አያረግም፣ ተጨባጭ የሆነ ነገር ሳይዝ ምንም ነገር አይናገርም ካልሽ ለምን አቤል ጋር አትሆኝም? ማን ነው አብርሃም ጋር አምነሽው በቃ የአቤልን ንግግር ካመንሽ አቤል ልክ ነው ብለሽ ካሰብሽ ለምን አትገቢም አብርሃም ጋር? ከአብርሃም ጋር ለምን አብረሽ ሆኖ ነገሮችን ማስተካከላችን ነው? የምር ነው። እኔ አብርሃም እየሆነ ያለው ነገር በጣም እያሳዘነኝ ስለሆነ ነው። ማለት አንዳንድ ሰዎች እንዲህ እንትን ተነጋግረን መግባባት ሳንችል ወይም ደግሞ ሰዎችን ማሳመን ካልቻልን ማለት ነው ዝምታን እንመርጣለን። ዝምታ ደግሞ በጣም ያማል። በጣም ዝም ከሚል ሰው ተናግሮ ቢወጣለት ነው የሚሻለው። ተነጋግራችሁ ምናምን በቃ already ይወጣላችኋል። ስለዚህ እንዲህ እንትን የሚለው በቃ በውስጡ ሁሉም ነገር ይዞ ከሚንጨረጨረው አብርሃም ማለት አውጥቶ ስላልተናገረ ብቻ አንቺ በቃ ወይ በዚህ ልክ ትዕግስተኛ ነው ወይ ደግሞ አብርሃምን በደንብ አውቃሽው ምናምን ምንም በቃ ከኔ ውጭ ምንም አያመጣም ምናምን ብለሽ ሊሆን ይችላል። ግን ቢሆንም ሩታ የምር በጣም ነው የምታሳፍሪው። በቃ እያረግሽ ያለሽው ነገር አሁንም ያ ማነውም ኤርሚያስ ነው ማነው እሱም እንትን ሲልሽ ማታ ገና ያልጨረስነው ነገር አለ፣ ገና እንደዚህ ያለ እንደዚህ ያለ እያልሽ ገና ሌላ ሌላ ገና ከምትፈልጊ በቃ already የቤተሰቦችሽም ነገር አይተሻል። እነዚህ ልጅ ሚስትም ተብዬዎች መጥተው አይተሻል፣ ብዙ ነገር ማለት ነው። ስለዚህ ምንም ይሄ ምንም ከውሸት የራቀ ከእውነት የራቀ ውሸት ስለሆነ እስከዚህ ግማሽ ግማሽ እኮ አንቺ አሁን አቤልን ካመንሽው ያው already በቃ አብርሃም እንደማያደርገው ተጠራጥርሻል። አረገውም ያደርገዋልም ምናምን ነው። ግን ጥርጣሬ ውስጥ ደግሞ ከሆንሽ ለምን ጭራሽ አምነሽው ለምን አብረሽ ሆነሽ ቤትሽን ትዳርሽን ማለት ያለውን ነገር አንድ ላይ ሆናችሁ እየተነጋገራችሁ ይሄ ነገር እንዲህ ነው እንዴ ይሄ ሆኗል እንዴ አልሆነም እንዴ ምናምን ብላችሁ ለምን ማለት ነገሮችን እንትን ለማድረግ እንጃ። እኔ እንዴት አስበሽ ነው እውነት? እኔ እንዴት አስበሽ ነው? እንዴት ከባልሽ እንጃ እኔ እንዴት ራሱ መግለጽ እንዳለብኝ የምር እኔ እንጃ። እኔ እንደ አብርሃም እየተሰማኝ ነው ማለት እሱም መናገር እንዲህ ማውጣት እንትን አላለውም እንጂ በጣም ነው እንትን ያለው የተሰማው ምናምን ማለት ነው። እና ያ ነገር ብትረጁ እና የሆነው ሆኖ ማለት ነው። አንቺ ያለው ነገር በቃ በራስሽ መንገድ የሚሆን በሌላም አጣርተሻል already። ግን በቃ እመኚ። አንቺ ምንድን ነው ለምንድን ነው እንዲህ ድርቅ የምትይው? በስመ አብ ወልድ እና ለማስረጃ ምናምን ፈልጋችሁ ነው ይመስለኛል እንጂ በዚህ ልክ ካመንሽው በቃ አምነሽዋል መግባት ነው ማለት። በጣም ትልቅ ይቅርታ የሚያስጠይቅ ጥፋት ነው ያጠፋሽው። ይቅርታ ብትጠይቅም ባትጠይቅም አብርሃም ነገሩ እንትን የለውም። ግን በቃ ያለው ነገር አስተካክለሽ ወደ ቤትሽ ገብተሽ ቤትሽ ብናይሽ ደስ ይለኛል። ማለት አሁን already መውለጃሽም እየተቃረበ ነው። በጭቅጭቅ ብቻ ሰው ማለት ብዙ ነገር አምሮትም ይሁን ምንም ምንም የተለያየ ነገር ቤት ውስጥ ሆኖ ከእንትኑ ጋር ነበር የሚያሳ። አንቺ ግን በቃ ለዛ ነገር ወይ አልታደልሽም ወይ የሆነ ብቻ አላቅም፣ ያም ነገር እንትን ብሎሻል። ግን ቀሪው ጊዜሽ አንድ ወርም ይሁን 2 ወርም ይሁን አብረሽ ቤት ገብተሽ ከባልሽ ጋር ከአብርሃም ጋር ቤትሽ ሆነሽ ያለውን ነገር ብታስተካኪ ባይነኝ ሩታዬ። ሌላ ነገር ይቅርብሽ። ውጣ ውረዱ፣ ምኑ መንጨርጨሩ፣ ማበዱ፣ መናደዱ፣ በየቀኑ የሚመጡት ሴቶች ያው አንቺ መጮሽ አታቆሚ፣ እነሱ መምጣታቸው አያቆሙ፣ አዳዲስ ልጆች ይመጣሉ ምናምን ያ ነገር ማየት ለምን አንቺ ጃዝ ብታያቸው እኮ በቃ አሁን በቀደም መቅደስ ላይ እንዳረግሽው አይነት ነገር በቃ እሪ ብትይ ማንም አይጠጋሽም፣ ማንም እንደዚህ መጥቶ አይደፋፈርሽም ነበር። ግን አንቺ በራስሽ ጥፋት ማለት ራስሽ ክፍተት ፈጠርሽ ሁለታችሁ መሀል። ከዛ ያ ክፍተት ተጠቅሞ ሰው ምን ይሆናል? እንደፈለጉ ይሆናሉ ማለት ነው። ያም ተነስቶ ይህም ተነስቶ መጥቶ እንዲህ ነው እንዲህ ነው እያለ አንቺን ያንጨረጭርሻል ማለት ነው። አንቺን ያናድድሻል ማለት ነው። ያ እንዲሆን ያረግሽው አንቺ ነሽ፣ የራስሽ ጥፋት ነው። ግን አሁንም ቢሆን አልረፈደም እያለሽ ነው። አሁንም ቢሆን አልረፈደም ብሎሻል እኮ። ስለዚህ ነገሮችን በጊዜ እኔ ግን ሰው ይገርመኛል። ነገሮች በጊዜ መቅጨት በጊዜ ማስተካከል እየቻለ በቃ በራሱ ጊዜ የሆነ እንትን ክፍተት ምናምን ይፈጥርና ከዛም በኋላ ደግሞ እንደዚህ አይነት ጭቅጭቅ እና ውጣ ውረድ ይዳረጋል። ይሄ ነገር እኔ አላቅም ብቻ እንትን አይልም። ግን እንግዲህ ውዶችዬ የሆነ ማለት እንዴት ከአብርሃም አቤልን አመነችው በሚለው እንትን ያው ትንሽ ግራ ስለገባኝ ነው። በጣም ወዳችኋለሁ፣ አከብራችኋለሁ የኔ ውድ family ዎች። ኧረ ተው ተው ግን ተው ተው ግን like፣ share፣ subscribe አድርጉ። እሺ ሌላው ይቅር subscribe አታደርጉልኝም? ኧረ ተው ግን ተው፣ እውነት ተው። እኔ የግድ ተጣልቼ የሆነ ምናምን ሌላ foul ሰርቼ ምናምን ነገር መምጣት ነው ያለብኝ? ቆይ እናንተ እንድታበረታቱኝ ብዬ ኧረ በቻላችሁ አቅም አበረታቱኝ ነው የምለው። ሌላ ምንም አልላችሁ። ማለት ይሄ normal በቃ ሰብአዊነት ነው እንጂ ምንም ለእኔ like ም share ም subscribe ም ስላደርጋችሁ እናንተ ጋር ምንም የሚቀንስ ነገር የለም። ማለት እኔን ለማየት ብላችሁ አይደለም ዩቲዩብ ውስጥ የምትገቡት። ስለዚህ ያው በዛው በእግረ መንገድ አለ አይደለ ጠቅጠቅ አድርጋችሁ ብታልፉ ያው ምንም normal ነው ብዬ ስለማስብ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ ውድ family ዎቼ። በያላችሁበት እግዚአብሔር ይጠብቃችሁ። Bye bye።